አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር ሊቀ ጠበብት የኔታ ወልደ ገብርኤል፣ የዚህ ታላቅ ደብር የአቋቋምና የቅዳሴ መምህር፣ ክቡራን አይንተ እግዚአብሔር አበው ካህናት፣ ላይካነ ምስጢር አበው ዲያቆናት፣ በዚህ እግዚአብሔር በሚመለክበት ቅዱስ ስሙ በሚጠራበት በረከት ሰላም በሚገኝበት ስፍራ የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው።
አሜን።
የድህነታችን ምክንያት እግዚአብሔርን የምናመሰግንባት ቋንቋችን፣ ስለ እግዚአብሔር የምናጠናባት ፊደላችን፣ ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ እናትነቷ የተመሰገነች ትሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር፣ እግዚአብሔር በሰጣቸው ጸጋ የተመሰገኑ ይሁኑ። የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን፣ በቤቱ ለዘላለም የምንጸናበትን፣ እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን ቅዱስ ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
እንግዲህ ዛሬ ቅበላ ነው። ትልቅ በዓል ነው። ሰዓታችንም እንዳይሄድ አጠር አድርገን የተወሰነ ተማምረን ትምህርታችን እንቋጨዋለን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የተነገረ ቅዱስ ቃል ነው። በአጭሩ በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለቅበላው እንኳን አደረሳችሁ። ያው ቅበላ ሲባል መጀመሪያ አይናችን ላይ የሚመጣው የምታውቁት ነው። ቅበላ ትክክለኛው ትርጉም አብይ ጾም እየመጣ ነው። ለዛ የንስሐ አባት የሌለን የንስሐ አባት ለመያዝ፣ የንስሐ አባት ያለን ከንስሐ አባቶቻችን ጋር አስቀድሞ ለመመካከር፣ የጾሙን ዝግጅት ለማድረግ፣ ጾሙ እየመጣ ነውና በደስታ ለመቀበል እንዲሁ እንዴት አድርገን እንቀበለው፣ እንዴት እንዘጋጅ፣ እንዴት አድርገን ነው እግዚአብሔርን ደስ የምናሰኘው፣ ለእግዚአብሔር ምንድን ነው የምንተወው፣ ከእግዚአብሔርስ ምንድን ነው የምናገኘው ብለን አስቀድመን ራሳችን የምናዘጋጅበት ነው። ከዛ በኋላ ነው የተራረፈውን የምንቀማምሰው እንጂ የመጀመሪያ አድርገን ልክ ከዛሬ ጀምሮ ስጋ እንደማይቀመስ አድርጎ የሌለ አይነት ነገር ማሳየት ለክርስቲያን ተገቢ አይደለም። እውነት ነው፣ በዓል ነው። ሰው የተገኘችውን ቀማምሶ መቀበሉ በደል ኃጢአት አይደለም። ዋናው ግን እንዳይረሳ ነው። እግዚአብሔር አምላክ ይህንን የጀመርነውን ወይም በነገው ዕለት የምንጀምረውን ጾም በሰላም እንዲያስፈጽመን የእርሱ ቅዱስ ፈቃድ ይሁንልን።
አሜን።
ይህንን ሳምንት እንግዲህ ከዛሬ ጀምሮ ያለውን ወይም ከነገ ጀምሮ የምንጾመውን ጾም ቤተ ክርስቲያን ዘወረደ ብላ ሰይማ እኛም የዚህ የጾም ተሳታፊዎች እንድንሆን ታስተምረናለች። እስቲ ሁላችሁም ዘወረደ በሉ እስቲ።
ዘወረደ።
ዘወረደ ማለት ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን ወደዚህ ዓለም መምጣቱን፣ ምክንያቱም ጾመ፣ ጸለየ፣ ታመመ፣ ሞተ፣ መከራ ተቀበለ፣ በዚህ ዓለም ላይ ተመላለሰ ከማለት በፊት የሚቀድመው ወረደ የሚለው ስለሆነ ማለት ነው። መቼም ለመለኮት በምልአት ለሚኖረው አምላክ ወረደ ወጣ የሚለው ቃል አይስማማው። ስለዚህ መተርጉማን ሊቃውንት አባቶቻችን ዘወረደ የሚለውን ሰው የሆነ፣ ሰው ለመሆን ወደዚህ ዓለም የመጣ ብለው ተርጉመውታል። ምክንያቱም ወጣ ወረደ የሰው አነጋገር ሰውኛ ስለሆነ የሚስማማውም ለእግዚአብሔር ሳይሆን ለሰው ነው። ስለዚህ ሰው የሆነ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ለመሆን ወደዚህ ዓለም ስለሚመጣ ዘወረደ ወረደ መጣ ተብሎ ተነግሮለታል። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰውን ለመቀደስ፣ ሰውን ለማስተካከል፣ የወደቀውን ለማንሳት፣ ለመቀደስ፣ ለመባረክ ስለሆነ ወደዚህ ዓለም በፈቃዱ መጥቷልና ወረደ ተብሎ ተነገረለት። እንግዲህ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ለመንሳት መጣ፣ ሰው ሆነ እንዳልን ሁሉ አረገ ወይም ወጣ ስንል ደግሞ ቀድሞ ያልነበረ ሆኖ ሳይሆን አምላካችን የሰውነት ስራውን ወይም የማዳን ስራውን አጠናቆ መሄዱን ለማመልከት ነው እንጂ አምላካችን ወደዚህ ዓለም ሲመጣ ከአባቱ ከአብ ከመንፈስ ቅዱስም ጋር እዛው ምሉ ሆኖ አለ ማለት ነው። ምልአቱን ሳይለቅ የእኛን አካል አካሉ አድርጓል። ሰው ሆኗልና በሰው ሰውኛ ይነገርለታል። ወረደ፣ መጣ፣ ተወለደ፣ ጾመ፣ ጸለየ እየተባለ ይነገርለታል። ስለዚህ ዘወረደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍቅሩ የተነሳ ወደዚህ ዓለም መጥቶ ስለ እኔና ስለ እናንተ ስለ ደካሞቹ እንዴት መጾም እንዳለብን ሊያስተምረን ስለ ጾመ ዘወረደ ተብሏል። የመጀመሪያው ማለት ነው። ምክንያቱም እሱ ሳይጾም ጹሙ አላለንም። መቼም አንዳንድ ጊዜ ታውቁታላችሁ። እኛ በአቅማችን እንኳን እቤታችን ሰራተኛ እዚህ ባይሆን ኢትዮጵያ እያለን ሰራተኛ ቀጥረን እኛ የማናደርገውን ሁሉ እሷ ላይ እያሸከምን ልክ ከእግዚአብሔር የተፈጠረች ፍጥረት እስከማትመስል ድረስ እኛ በጣታችን ልንነካው ማንፈልገውን ነገር እናሸክማለን። ጌታችን ግን እውነትም የትህትና መምህራችን ነው። ሳይጾም ጹሙ አላለንም። ሳይጸልይ ጸልዩ አላለንም። እሱ ሳይጾምና ሳይጸልይ ጹሙ፣ ጸልዩ፣ ይህንን አድርጉ ብሎ መናገር ይችላል። ወይም ይህንን ለመናገር የግድ መጾም መጸለይ አይጠበቅበትም አምላካችን። ምክንያቱም እሱ የጾመው የጸለየው ክብር ለማግኘት አይደለም፣ የወደቅነውን እኔና እናንተን ለማንሳት ነው። ወይም ደግሞ ጾማችን የተቀደሰ ጾም እንዲሆን፣ ጸሎታችን ስርዓት ያለው እንዲሆን አምላካችን ያንን አድርጓል ማለት ነው። አንደኛው ምክንያት ይሄ ነው። ሁለተኛ ደግሞ ይህ ዘወረደ ወይም ይሄ ሳምንት ሙሴኒ እየተባለ ይጠራል በቤተ ክርስቲያን። ሙሴ የጌታችንን ከሰማይ ሰማያት መውረድ፣ በዚህ ዓለም መመላለስ፣ መጾም፣ መጸለዩን እንዲሁም ደግሞ በመልዕልተ መስቀል መሰቀሉን ስለሚያነሳ ቤተ ክርስቲያን ይህንን ሳምንት ሙሴኒ እያለችም ትጠራዋለች። ሌላው መጠሪያው ደግሞ ሕርቃል ነው። ጾመ ሕርቃል እየተባለ ይጠራል። ይሄ ሕርቃል የተባለ ንጉሥ የቤዛንታይን ንጉሥ ነው። በኢየሩሳሌም ያሉ ምዕመናን የፋርስ ሰዎች ወይም የፋርስ ንጉሥ ወታደሮች መጥተው መከራ አብዝተውባቸው አንገላተዋቸው የሚገሉትን ገለው የሚያሰቃዩትን አሰቃይተው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀሉን ምልክታቸውን የክርስትናቸውን አርማ ዘርፈው ወስደው ስለነበረ እባክህን ይህንን የተማረከውን የተወሰደውን መስቀላችን መልስልን አሉት። በኢየሩሳሌም ያሉ ምዕመናን አማንያን ክርስቲያኖች ማለት ነው። እንግዲህ መስቀሉን ዝም ብሎ በቀላሉ ማስመለስ አይቻልም። እነሱም በጦርነት በትግል የወሰዱት። ስለዚህ ይህንን ደግሞ ለማስመለስ ጦርነት አለ። በጦርነት ውስጥ ደግሞ ነፍስ ማጥፋት አለ፣ ነፍስ መግደል አለ። ሐዋርያት ደግሞ በሲኖዶሳቸው ሰው የገደለ ወይም የሰው ነፍስ ያጠፋ ዕድሜ ልኩን ይጹም ብለው ወስነዋል። ይሄ የጾም ነገር ያስፈራኛል አላቸው። ግድ የለም፣ ሰው በዚህ ዓለም ቢኖር 70 ዓመት ነው። ትንሽ ከፍ ቢል 80 ነው። አይደለም ምዕመናን? ተናገሩ እንጂ። እንዲሁ ዳዊት እኮ በዘመን እኩሌታ አትውሰደኝ ያለው ለዚህ የዘመን እኩሌታ ማለት 35 ነው።
35 ሲደመር 35 ስንት ነው? 70 ነው። የሰው እድሜው 70፣ ከዚህ ከፍ ቢል 80 ነው። ይህንንም መድረስ አልተቻለም። ስለዚህ 70ና 80 ዓመት ነው የሰው እድሜው ቢበዛ። እኛ ደግሞ በቁጥር ብዙ ነን። አምስት አምስት ቀን ወይም አንዳንድ ቀን ተካፍለን ስለ አንተ እንጾምልሃለን፣ አንተ ግን ሂድ አሉት። እሱም ሄደ፣ ድል አድርጎ መጣ፣ መስቀሉንም አመጣላቸው። እነሱም ተከፋፍለው ጾሙለት፣ ዕዳ በደል እንዳይሆንበት። ሐዋርያትም ይህንን አብነት አድርገው ይችን ሳምንት እነሆ ጾመ ሕርቃል ብለን መታሰቢያ አድርገን እንድንጾም፣ አንዳንዶች እንዲሁ ዝም ብሎ አንድ ጊዜ ብቻ መታሰቢያ አድርገው ጾመው አልፈውታል። እኛ ግን የሐዋርያትን መመሪያ መመሪያ ያደረግን፣ ሊቃውንት አባቶቻችን ባቆዩልን መሰረት ቤተ ክርስቲያን ይህንን የሐዋርያትን ሕግ ሕግ አድርጋ ጾመ ሕርቃልም እንዲጾም አድርጋለች ማለት ነው። ይሄን የሰጠን አምላክ እግዚአብሔር የተመሰገነ ይሁን። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም የምታፈቅር ናት፣ በጾም የምትጠቀም ናት፣ በጾም ትልቅ ክብር ያገኘች ቤተ ክርስቲያን ስለሆነች ማለት ነው። እንግዲህ ጾም በሁለት ይከፈላል ጠቅለል ስናደርገው፣ አንደኛው የግል ጾም ይባላል። ምዕመናን በደንብ እንድታውቁ ማለት የምን ጾም? የግል ጾም። ሁለተኛው ደግሞ የአዋጅ ጾም። የግል ጾም ከመምህረ ንስሐዎቻችን ጋር ሆነን የምንጾመው ጾም ማለት ሰው ስለ በደሉ ስለ ኃጢአቱ ማንም ሳያውቅበት ለበደለውና ኃጢአት ለሰራው በንስሐ አባቱ ፊት ተናዞ በል ይሄን ያህል ጾም እንዲህ አድርግ ብለው የሚቀጡት። ሌላው ደግሞ ከዛም ውጭ ሰው የትሩፋትን ስራ ለመስራት ስለሚያስብ ከአዋጅ አጽዋማት ውጭ በግሌም በጾም አሳልፋለሁ ቢል በራሱ ሳይሆን በንስሐ አባቱ አማካኝነት። ሰው ዝም ብሎ ከሜዳ ተነስቶ እንዲህ አሁን ለምሳሌ Bartel Drug ወይም Walgreens ሄዳችሁ ያገኛችሁትን መድኃኒት ሁሉ ትውጣላችሁ። እዚህ አካባቢ ትውጣላችሁ፣ መብታችሁ ነው መዋጥ። ከዛ በኋላ የመጣው መከራ የምትቀበሉ እናንተ ናችሁ። ዶክተር ማማከር ያስፈልጋል። ሰው ያገኘውን ሁሉ መድኃኒት ስለሆነ እዛ ጋር የዚህ የዚህ ስለተባለ ሁሉ አይውጥም። እዚህ አንድም ክርስቲያን ዝም ብሎ በዘፈቀደ አይኖርም። የንስሐ አባት አለው፣ ሐኪም አለው፣ የነፍስ አባት አለው፣ መመሪያ የሚሰጥ አለው። በዚህ ሂድ፣ ይህንን አድርግ የሚል አባት አለው። ስለዚህ ምንም የትሩፋት ስራ ብንሰራ እንኳን በመምህረ ንስሐዎቻችን እየተመከርን መሆን አለበት። አንዱ የግል ጾም የሚባለው ይሄ ነው። ሁለተኛው የአዋጅ ጾም የሚባለው ደግሞ በአዋጅ ሁላችንም ከ7 ዓመት ሕፃን ጀምሮ ያለ ሁሉ የሚጾመው ጾም ነው። ሰባት የአዋጅ አጽዋማት አሉ። እስቲ እንቁጠራቸው። የመጀመሪያው ምንድን ነው? ጾመ ነቢያት ነው የመጀመሪያው። ነቢያት የተባረኩበት እኛ የምንባረክበት። ሁለተኛው ደግሞ የምን ጾም ነው? ጾመ ገዓድ ነው። ሶስተኛው ሳታውቁማ መጾም የለባችሁ፣ ማውቃችሁ ነው። ሶስተኛው ምንድን ነው? የነነዌ ጾም ነው። አራተኛው ጾመ እግዚእነ ነው ወይም ጾመ ኢየሱስ አብይ ጾም። አምስተኛው ጾመ ሐዋርያት።
ጾመ ሐዋርያት።
ስድስተኛው
ፍልሰታ።
ጾመ ፍልሰታ።
ፍልሰታ።
ሰባተኛውስ?
ዓርበ ሮብ።
አዎ፣ ጾመ ድህነት። እነኚህን ሰባት የአዋጅ አጽዋማት ከ7 ዓመት ጀምሮ ያለ ክርስቲያን የመጾም ግዴታ አለበት። አንድ ሰው ዝም ብሎ ከሜዳ ተነስቶ አይ እኔ ከሰባቱ ሶስቱ ብቻ ነው የሚመቸኝ ማለት አይችልም። ይችላል? ምክንያቱም እንደዚህ በየቲክቶኩ አንዳንድ የምናያቸው ሰዎች አሉ። በቃ እንዲያው አወቅሽ አወቅሽ ሲሏት የሚባሉ አንዳንድ ሰዎች አሉ። እኔ ይሄንን ነው እንጂ የምቀበለው ይሄንን አልቀበልም የሚባል ነገር የለም። እሱን ከዚህ ስንወጣ ይሄ የሚመቸኝ ምግብ ይሄ ነው፣ ይሄኛው አይመቸኝም ማለት እንችላለን። ወይም በዓለም ላይ ሲነገር ይሄንን ብቻ ነው የምሰማው፣ ይሄኛው ለእኔ አይስማማኝም ማለት እንችላለን። ምክንያቱም በዓለም ላይ ያለውን ሁሉ የመቀበል ግዴታ የለብንም። በዓለም ላይ የሚበላውን ምግብ ሁሉ የመብላት ግዴታ የለብንም። ለሰውነታችን የሚስማማውን መርጠን። ቤተ ክርስቲያን ስንመጣ ግን ይሄንን መጽሐፍ እቀበላለሁ፣ ይሄኛውን አልቀበልም፣ ይሄኛውን ጾም እቀበላለሁ፣ ይሄኛውን አልቀበልም ማለት አይቻልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመን የሆነ ሁሉ፣ አማኝ የሆነ ሁሉ፣ ሀብተ ወልድናን ስመ ክርስትናን ያገኘ የትኛውም ኦርቶዶክሳዊ ቤተ ክርስቲያኒቱ ያመነችውን ያምናል።
ቤተ ክርስቲያኒቱ የተቀበለችውን ይቀበላል። ቤተ ክርስቲያን የያዘችውን ይይዛል። ቤተ ክርስቲያን በምታዘው መመሪያ መሰረት ይሄዳል። ግን አንድ ነገር አለ። ያልገባው ነገር ካለ መጠየቅ ይችላል። እግዚአብሔር የተመሰገነ ይሁን። መምህራን አሉ፣ ሊቃውንት አሉ፣ የተጣመመውን የሚያቀኑ የሚያስተካክሉ፣ የጎደለ መስሎ የታየንን የሚሞሉ ለእኛ ነው። ታዲያ ቤተ ክርስቲያን የጸጋ ግምጃ ቤት ናት። በአራቱም አቅጣጫ ምሁራን ያሉባት ናት። ሁሉን ማድረግ ትችላለች። ስለዚህ ይሄ እንዲህ ነው እንዲያ ነው። ምክንያቱም ከዚህ በፊት አንድ ፋሽን ነበረ፣ የቄስ ጾም የእንትን ጾም እየተባለ የሙሃይ ጾም እየተባለ ማብራሪያ የሚሰጥበት። ለዚህ ነው አሁን ደግሞ እያደገ እያደገ መጥቶ ለእኔ የሚስማማኝ ይሄ ነው የሚባል ነገር የለም። ይህንን እርኩስ ክፉ መንፈስ መድኃኔዓለም ከውስጣችን ያርቅልን። ለምን መሰላችሁ? የፈቃድ ነው ወደሚል ማሳደግ ስለሚፈልጉ ነው። የመናፍቃን አይነት ጠባይ ለማምጣት ወደ ቤተ ክርስቲያን የሚያስገቡ ሰዎች አሉ። ጾም የፈቃድ ነው፣ ደስ ሲለኝ የተወሰነች 2 ሳምንት አደርጋለሁ እንጂ ሕግ አይደለም ይላል። ጾም የፈቃድም ነው ትእዛዝም ነው። ወዶ ፈቅዶ ነው አንድ ክርስቲያን የሚጾመው፣ ግን ስለወደደ ስለፈቀደ ብቻ ሳይሆን ትእዛዝም ጭምር ነው። አስቡት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ጾሙ ጹሙ ነው ያለ። በማቴዎስ ወንጌል ምዕራፍ 6 ላይ ምንድን ነው ያለው? ስትጾሙ እንደ ግብዞች ምን አትሁኑ፣ አይዟችሁ ተናገሩ። ነገ ነው የሚገባው፣ ዛሬ ትቀማምሳላችሁ፣ ደነገጣችሁ። ስትጾሙ እንደ ግብዞች፣ ይሄ ማለት ጹሙ ማለት ነው፣ ትእዛዝ ነው። እንዴት መጾም እንዳለብን እያብራራልን ነው እንጂ ጾም የግድ ያስፈልጋል። ስትጾሙ ቅዱስ ዳዊት በጾም ሰውነቴን አደከምኩት ያለው ጾም አስፈላጊ ስለሆነ ነው። በዛው በማቴዎስ ወንጌል ምዕራፍ 5 ላይ በአንቀጸ ብፁዓን ትምህርቱ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ የሚራቡና የሚጠሙ ምንድን ናቸው ብሏል? ብፁዓን ናቸው። ይህ ትእዛዝ ነው። ጾም በፈቃድም የምናደርገው ቢሆንም ትእዛዝም ጭምር ነው። ስለዚህ በጾም እንድንጠቀም ሁላችንም ይርዳል። ምዕመናን ራሳችን የምናይበት የምንዘጋጅበት አብይ ጾም በተለይ እንደ ግል፣ እንደ ቤተሰብ፣ እንደ ሀገር፣ እንደ ዓለም የመጣብንን ችግር ወደ እግዚአብሔር አቅርበን መልስ የምናገኝበት፣ ከምንም በላይ የጾም ጊዜ ዝም ብለን በውስጥ ግን የምንጮህበት፣ እግዚአብሔርን የምናይበት፣ ከእርሱ ጋር የምንነጋገርበት የተመቸ ጊዜ ነው። በዚህ ጊዜ ከመቼውም ጊዜ በላይ ሰይጣን ራሱን አደራጅቶ የሚመጣበት ጊዜ ነው። ለምን? ጾም፣ ጸሎት፣ ስግደት ረቂቅ መሳሪያዎች ናቸው። ረቂቁን አጋንንት የምንጥልበት የምናሸንፍበት። ስለዚህ ከነገ ጀምሮ መፈታተን ይጀምራል። የምንችለውን ያህል በልተን አንድ ሁለት ጭልፋ ይቀርና ጠዋት ይህንን አጥቤ እንትን ከምለው በቃ ተሳስቻለሁ ብዬ ንስሐ አባቴን ባማክር ወደሚል እንትን ይወስደናል ሰይጣን ተንኮለኛ ስለሆነ። ስለዚህ ይህንን እንድናስብበት ነው። ምንም የቱንም ያህል ብንበላ ብንጠጣ እኛ ወደ መንፈሳዊ ነገር ነው ማድላት ያለብን። አይታችሁ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው በጾም ያላት፣ በዓመት ውስጥ ያላት የጾም ብዛት ምን ያህል ለመንፈሳዊነት ለሚበላ ለሚጠጣ ነገር ሳይሆን ወደ እግዚአብሔር እንዴት እንደምንቀርብ የምታስተምርናል። ወደፊትም ወደማንበላበት ወደማንጠጣበት ለዘላለም ወደምንኖርበት ሕይወት የምትወስድበት መንገድ ስለሆነ ይህንን እንዳስጀመረ መድኃኔዓለም እንዲያስፈጽመን የእርሱ ቅዱስ ፈቃድ ይሁንልን።
ጥያቄ አለ።
ጥያቄ ያሉት ምንድን ነው ጥያቄዎት?
በእርግጥ እርስዎ ባስቀመጡት መሰረት ተቀብለናል፣ ተቀብያለሁ። አሁን የዓርብና የረቡዕ ምንድን ናቸው እነዚህ ጾሞች? ከምን ላይ ነው የምናስቀምጠው?
የድነት ጾም።
ቅድም ሰባት አጽዋማት ብያለሁ አይደለም? ግሩም ጥያቄ እንደጠየቁት፣ ምክንያቱም ሰው ሳይገባው ግራ እየተጋባ መጾም ስለሌለበት ማለት ነው። እነኛ ዓርብ ረቡዕ የምንላቸው ጾመ ድህነት ነው አይደለም እንዴ? ረቡዕ ምንድን ነው? ምን ብለን ነው የምንጾመው?
ኢየሱስ ክርስቶስ የተያዘበት።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ምን ሆነ?
መድኃኒታችን ተያዘ።
ተያዘ አይደለም? መከራ ለመቀበል ለመንገላታት በአይሁድ እጅ መያዙን ያን እያሰብን፣ ዓርብ ደግሞ የተሰቀለበትን ይህንን እያሰብን እንጾማለን ማለት ነው።
መሰቀሉ።
ልክ ጾመ ሐዋርያት ሲገባ ተያይዞ አብሮም ጾመ ድህነት ይገባል። ይሄ ታዲያ ረቡዕ ዓርብ ከበዓለ 50 ውጭ ነው። በበዓለ 50 መጾም አይቻልም። ምክንያቱም በበዓለ 50 በሙሉ 50ው ቀን እንደ ጌታ ትንሣኤ። አሁን ወደ ሌላ ነገር እንዳልገባ ፍላጎት ካላችሁ ቤተ ክርስቲያን ወደፊት በአብይ ጾም 2 ቀን ይመስለኛል ትምህርት ይኖራል። በዛ ላይ መምጣት፣ መማር፣ ማወቅ በደንብ በደንብ አውቀን ተረድተን ነው። ማንም እንዳይነጥቀን ከፈለጋችሁ በደንብ ነው ገብቶኝ ነው። ጌታ ጾሞልኛል አልጾምም ከሚል ሽፍታ ለመዳን መጀመሪያ መማር ያስፈልጋል። ከተማር ማንም አይነጥቀንም፣ ካወቅን ማንም ሊሰርቀን አይችልም። ሰው ማዳን ባንችል ራሳችን አናስበላም። ስለዚህ እግዚአብሔር አምላክ ጾማችን ይባርክልን።
አሜን።
ሰዓታችን በጣም ስለሄደን።